በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተጠራችሁ የተሰየማችሁ አይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት በእናንተ ላይ አድሮ ለዘላለም ይኑር። የቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ አማላጅነቷ ከእናንተም ጋር ከቤተሰቦቻችሁ ሁሉ ጋር ይሁንላችሁ ይሁንልን። የሞቱ ዘመዶቻችንን ሁሉ ያጽድቅልን። በደዌ ዳኛ በአልጋ ቁራኛ የተያዙ ሕሙማንን ሁሉ ይፈውስልን። እግዚአብሔር አምላክ በተለያየ መከራ፣ በተለያየ ጭንቀት፣ በተለያየ ፈተና ያሉትን ሁሉ የልቦናቸውን መሻት ይፈጽምልን። ሀገራችንን ኢትዮጵያን የሰላም ምድር ያድርግልን። ጦርነቱን፣ ረሃቡን፣ ቸነፈሩን፣ ስደቱን፣ የእናቶቻችንን እንባ የሕፃናቱን ለቅሶ ተመልክቶ ራሔልን እንዳየ እንደተመለከተ እስራኤልንም እንዳዳነ እኛንም እንዲያድነን የእሱ ቅዱስ ፍቃድ ይሁንልን። በረድኤቱና በቸርነቱ ለዚች ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁንልን። ዛሬ ታላቅ ቀን ነው። ይህ ቀን መጋቢት 27 ቀን ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ሁሉ ለማዳን የተሰቀለበት ዕለት ነውና በፈሰሰው ደሙ በቆረሰው ሥጋው ኃጢአት በደላችን እንዲያጥብልን የእሱ ቅዱስ ፈቃድ ይሁንልን። ረድኤተ እግዚአብሔርን አጋዥ በማድረግ በዚህ ሰዓት ለእናንተ ላስታውሳችሁ የምፈልገው አንድ ታላቅ አብይ ነገር አለ። ኃይለ ቃላችንም ርዕሳችንም የሚሆነው ኃጢአታችሁን የምትገድሉበት አምስቱ ጦሮች በሚል ይሆናል። ይህንን በተለይ ደግሞ ከኃጢአትና ከበደል ነጽተን አናውቅምና፣ ሁልጊዜ በርኩሰት ውስጥ ነንና፣ ሁልጊዜ በማደፍ ውስጥ ነንና፣ ሁልጊዜ በመበደል ውስጥ ነንና፣ ሁልጊዜ ከእግዚአብሔር ምሕረት የሸሸን፣ ሁልጊዜ ከቸርነቱ የራቅን፣ ኃጢአትና በደል ያራቀን፣ እኛ ግን ልባችን ግን ሁልጊዜ ከእግዚአብሔር ጋር የሆነ እሱን ለማግኘት የምንሻ፣ ንስሐ ለመግባት የምንሞክርና የምንገባ፣ ሁልጊዜም የምናስብና የምናደርገው እኛ የተሰጠን አንድ ታላቅ ስጦታ አለ። ይሄም ታላቅ ስጦታ ምንድን ነው? ኃጢአቶቻችንን ሁሉ የምንገድልበት አምስት ጦሮች ወይም አምስት ቅንዋት ወይም አምስት ችንካሮች አሉ። እነዚህም አምስቱን አርእስተ ኃጣውእ የምናደቅባቸው ናቸው። መጀመሪያ አምስቱ አርእስተ ኃጣውእ እነማን ናቸው? አምስቱ የኃጢአት ምንጮች እነማን ናቸው የሚለውን እሱን እንመልከት። ከዛ በኋላ አምስቱን እነዚህን አርእስተ ኃጣውእ የኃጢአት ራሶች የኃጢአት ምንጮች የሆኑትን ደግሞ የምንገልበትን መሳሪያችንን አምስቱን ጦሮች፣ አምስቱን ቅንዋት፣ አምስቱን ችንካሮች እነሱን እነግራችኋለሁ። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። የምንሰማውን ቃል በልባችን ይጻፍልን፣ እንድንጠቀምበትም ይርዳን። ይልቁንም ሌሎች ሰዎች እንዲሰሙም ለማድረግ እግዚአብሔር ለእናንተም ኃይሉን ይስጣችሁ። በዮሐንስ ራእይ ምዕራፍ 22 ላይ የተጻፈ ቃል አለ። አምስቱ አርእስተ ኃጣውእ ያልኳችሁን ቁጥር 15 ላይ ታገኟቸዋላችሁ። ቃሉን ላንብበው፣ እንዲህ ይላል ከቁጥር 10 ጀምሮ። ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። አመፀኛው ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋ ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሻዎች፣ አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩት፣ ውሸትንም የሚወዱና የሚያደርጉ ሁሉ በውጪ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላክሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። እዚህ ላይ እንግዲህ ወደ ሕይወት ዛፍ መድረስ የሚችሉና የማይችሉ እንዲሁም ደግሞ ወደ ቅድስቲቱ ከተማ ወደ አዲሲቱ ኢየሩሳሌም ወደ እሷ መግባት የሚችሉና የማይችሉ ሰዎችን እዚህ ለይቶ ጌታችን ኢየሱስ ክርስቶስ መልአኩን ለዮሐንስ ልኮ መልአኩ ለዮሐንስ ነግሮ ዮሐንስ ደግሞ ለዚህ ለኛ ጽፎ እኔም ያን ቃል አሁን ለእናንተ የማስተላልፈው ቃል ነው። ታዲያ በዚህ ቃል መሰረት ወደ ከተማይቱ ሚላት ወደ አዲስቱ ኢየሩሳሌም ወደ መንግስተ ሰማያት መግባት የሚችሉና የማይገቡ ሰዎችን ዘርዝሮ ይነግረናል። ቅድም ያልኳችሁ አምስቱ አርእስተ ኃጣውእ ያልኳችሁ በዚህ የተገለጹት ናቸው። አምስቱ አርእስተ ኃጣውእ አምስቱ የኃጢአት ርዕሶች ናቸው። ከነዛ ውስጥ በአንዱ ወድቀን ይሆናል፣ እንወድቅም ይሆናል። ስለዚህ እነሱን የምንገልበት መሳሪያ ደግሞ ተሰጥቶናል። እሱን ነው ዛሬ እንድናውቀው የፈለግኩት፣ እንድንረዳው የፈለግኩት። ስለዚህ ዘመኑ ቀርቧልና የዚህን መጽሐፍ ቃል በማህተም አትዝጋው፣ ክፈተው፣ በቃ ሰዓቱ ደርሷል። የሚቀደስ ይቀደስ፣ የሚረክስ ይርከስ ይለዋል። አልፋ ኦሜጋ፣ ፊተኛው ኋለኛው፣ መጀመሪያው መጨረሻው እኔ ነኝ ይላል ኢየሱስ ክርስቶስ። ከዛ ምን ይላል? ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ልብሳቸውን የሚያጥቡ ብፁዓን ናቸው፣ ንስሐ የሚገቡ ሰዎች ማለት ነው። ልብስ ማጠብ ንስሐ ነው። ሌላ ምንም ነገር የለውም። በየዕለቱ መጸለይ ነው። ሌላ ምንም ነገር የለውም። ይቅር በለኝ ነው በቃ። በየዕለቱ ከእግዚአብሔር ጋር ንስሐ መግባት ይቻላል። በባስቀደሱ ቁጥር፣ ቤተክርስቲያን በሄዱ ቁጥር ንስሐ ነው። እቤታችሁ አቡነ ዘበሰማያት በጸለያችሁ ቁጥር ንስሐ ነው። እንደገና ደግሞ ለነፍስ አባታችሁ ጋር የምትገናኙትም ንስሐ ነው። እነዚህ ናቸው። ስለዚህ ልብሳቸውን የሚያጥቡ ብፁዓን ናቸው ብሎ ሲናገር መልአኩ ለቅዱስ ዮሐንስ ወልደ ነጎድጓድ ሲነግረው አቡቀለምሲስ ለእኛ የሚነግረን የሚጽፍልን ይህንን ልብሳቸውን የሚያጥቡ ብፁዓን ናቸው። ልብሳቸውን የማያጥቡ እነማን ናቸው? ልብሳቸውን የማያጥቡት አምስቱ ውሾች ናቸው። እነዚህ አምስቱ ውሾች፣ አምስቱ ከለባት የሚባሉት አንደኛ አስማተኛዎች፣ ሁለተኛ ሴሰኞች፣ ሶስተኛ ነፍሰ ገዳዮች፣ አራተኛ ጣዖት የሚያመልኩ፣ አምስተኛ ውሸት የሚወዱና የሚያደርጉ ሁሉ በውጭ ያሉ ወደ ሕይወት ዛፍ አይደርሱም፣ ወደ ከተማይቱም አይገቡም። ከዚህ ውስጥ እንግዲህ በአንዱ የወደቀ ሰው ይኖራል። ስለዚህ እነዚህ በአማርኛው መጽሐፍ ላይ ውሻዎችና አስማተኛዎች ብሎ ነው አማርኛ መጽሐፍ ቅዱስ ላይ የሚጽፈው። እንደሱ አይደለም፣ ስህተት ነው። አምስቱ ውሾች ተብሎ ነው የሚገለጸው። አምስቱ ውሾች እነዚህ ልብሳቸውን ያላጠቡ ናቸው። ወደ ሕይወት ዛፍ መድረስ አይችሉም። ወደ አዲሲቱ ኢየሩሳሌም መንግስተ ሰማያት መግባት አይችሉም። ይህ ሰዓት የሚያሳየው የፍርድ ሰዓትን ነው። በዚህ በፍርድ ሰዓት ደግሞ አልፋና ኦሜጋ የሆነው ኢየሱስ ክርስቶስ፣ ፊተኛውና ኋለኛው የሆነው ኢየሱስ ክርስቶስ፣ መጀመሪያውና መጨረሻው የሆነ ኢየሱስ ክርስቶስ ሊፈርድ ይመጣል። ሊያማልድ ብለህ የምታስብ ካለህ፣ የምታስቢ ካላችሁ ከፍተኛ ጥንቃቄ ዛሬውኑ ንስሐ የሚያስገባ ትልቅ ኃጢአት እሱ ነው። ኢየሱስ ክርስቶስ አምላክ ነውና ራሱ የዳዊት ስርና ዘር ነኝ፣ የሚያበራ የንጋት ኮከብ ነኝ እኔ ኢየሱስ ለአብያተ ክርስቲያናት ሁሉ እንዲመሰክር መልአኬን ላክሁ ብሎ ለዮሐንስ የላከለት እሱ ነው። መንፈሱና ሙሽራይቱ ና ይላሉ። ስለዚህ ክርስቶስ ለፍርድ የሚመጣበት ሰዓት ነው። በዛ ሰዓት ዝም አይልምና ወአምላክነ ኢያረምም ዝም አይልም ብሎ ቅዱስ ዳዊት ልበ አምላክ እንደተናገረ እርሱ እነሆ ሊፈርድ ይመጣል። የዛን ጊዜ ነው እንግዲህ አምስቱ ውሾች ወደ ሕይወት ዛፍ መድረስ የማይችሉት። ስለዚህ አምስቱ ውሾች የተባሉት እነማም እንደሆኑ በዝርዝር አይተናል። በዚህ ኃጢአት ውስጥ መውደቃችን ስለማይቀር እነዚህን አምስቱን አርእስተ ኃጣውእ አምስቱ ውሾች ያሰኘውን የሚቀይርና የሚለውጥ አምስት ጦር አለ።
5 ጦር፣ 5 ቅንዋት፣ 5 ችንካር አለ። በመጀመሪያ ስለ ችንካሩ ጌታችን አምላካችን ኢየሱስ ክርስቶስ በቀራንዮ አደባባይ የተቸነከረበት አምስቱ ጦሮች፣ አምስቱ ችንካሮች፣ አምስቱ ቅንዋት ናቸው። በረከቱ ይደርብንና ልበ አምላክ ዳዊት በመዝሙር 21 ላይ የሚናገረው ቃል አለ። ይህም ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በቀራንዮ አደባባይ ስለ እኔና ስለ እናንተ የሆነውን የሚናገር ነው። ከቁጥር 12 ጀምሮ መዝሙር 21 ላይ ምን አለ? ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። እንደ ነጣቂ እና እንደሚጮህ አንበሳ በላይ አፋቸውን ከፈቱ። እንደ ውሃ ፈሰስሁ፣ አጥንቶቼ ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ በጉሮሮዬም ላይ ምላሴ ተጣጋ። ወደ ሞትም አሸዋ አወረድከኝ። ብዙ ውሾች ከበውኛልና የክፎች ጉባኤም ያዘኝ። እጆቼና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። እነርሱም አዩኝ ተመለከቱኝም። ልብሶቼን በራሳቸው ተከፋፈሉ፣ በቀሚሴ ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ አንተ ጉልበቴ እኔን ለመርዳት ፍጠን እያለ ይህንን ትንቢት ቀድሞ በራሱ ሕይወት ኋላም ደግሞ በሌሎቹ በፍጻሜው ግን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ተናግሮታል። ብዙ ውሾች ከበውኛልና የክፋተኞች ጉባኤም ያዘኝ፣ እጆቼና እግሮቼን ቸነከሩኝ። እንግዲህ ይህ መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሲል በቀራንዮ አደባባይ የደረሰበት መከራና ስቃይ ነው። ባየነው ጊዜ ደም ግባት የለውም ብሎ ኢሳይያስ ነቢይ ቀድሞ እንደተናገረ በትንቢት ምዕራፍ 53 ላይ መድኃኒታችን ኢየሱስ ክርስቶስን የውሾች ጉባኤ የተባለ የጸሐፍት ፈሪሳውያን፣ የአይሁድ የሊቃናት የሰቡ የተባሉ ሰይጣን ያሰባቸው ለእርድ ያዘጋጃቸው እነሱ ከበውኝ ነው ያለው። ልብሱንም ገፈፉት፣ ቀይ ልብስም አለበሱት ብሎ ማቴዎስ በወንጌሉ ይጽፋል። ምዕራፍ 27 ቁጥር 28 ላይ ከእሾህ አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት። እነዛ ውሾች፣ እነዛ አንበሶች፣ ውሾች ከበቡኝ፣ አንበሶች ከበቡኝ፣ የሰቡ በሬዎች ከበቡኝ ያላቸው እነዚህ ናቸው። ተፉበት። መቃውንም ይዘው ራሱን መቱት። ከዘበቱበት በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። ትርጓሜው የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባል ስፍራ በደረሱ ጊዜ በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተከፋፈሉ ይላል ማቴዎስ 27:35 ላይ። ከልበ አምላክ ዳዊት መዝሙር 21 ጋር አንድ ነው። ስለ አምላካችን ስለ ኢየሱስ ክርስቶስ መከራ ነው። በዚያም ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ። በዚያን ጊዜ ሁለት ወንበዶች አንዱን በቀኝ አንዱን በግራ ከእርሱ ጋር ተሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና ውሾች ከበቡኝ፣ አንበሶች ከበቡኝ፣ የሰቡ ፍሪዳዎች በሬዎች ከበቡኝ አለ። ቀለዱበት። ቤተ መቅደስን የምታፈርስ ከ3 ቀንም በኋላ የምትሰራው ራስን አድን፣ የእግዚአብሔር ልጅ ከሆነ ከመስቀል ውረድ አሉት። እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሌዎች ጋር እየዘበቱበት እንዲሁ አሉ። ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን እያሉ ቀለዱ። አዎ፣ ይህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ላይ የደረሰ መከራ ስለ እኔና ስለ እናንተ ነው። እጆቼና እግሮቼን ቸነከሩኝ። እንግዲህ ቅድም የነገርኳችሁ አምስቱ ውሾች የተባሉ መንግሥተ ሰማያት አይገቡም። አምስቱ አርእስተ ኃጣውእን የሚያደርጉ መንግሥተ ሰማያት አይገቡም። እነዚህ አምስቱ አርእስተ ኃጣውእ የተባሉት የኃጢአት ሁሉ ምንጭ ናቸው። የኃጢአት ሁሉ ራስ ናቸው። እነዚህን የሚያደርግ ወደ መንግሥተ ሰማያት አይገባም። ማን ማን ናቸው? ደግሜ ልንገራችሁ።
አንደኛ አስማትን የሚያደርጉ የሚያስደርጉ አስማተኞች፣ ሁለተኛ ሴሰኞች፣ ሶስተኛ ነፍሰ ገዳዮች፣ አራተኛ ጣዖትን የሚያመልኩ፣ አምስተኛ ውሸትን የሚወዱና የሚያደርጉ መንግሥተ ሰማያት አይገቡም። ከነዚህ ውስጥ መውደቅ ይኖራል። ስለዚህ ይህንን እያደረጉ ሰዎች ወደ ሲኦል ይውደቁ ወይስ የሚድኑበት መንገድ አለ? የሚድኑበት መንገድ አለ። ይህም አምስቱ ጦሮች ናቸው። አምስቱ ጦሮች እነማን ናቸው? በሌላው እምነት ያሉ ሰዎች አያውቋቸውም። እጆቼን እግሮቼን ቸነከሩኝ የሚለውን ቃል ያውቃሉ እንጂ የት ቦታ ተቸነከረ እጅና እግሩን ሊያውቁ ይችላሉ። ሌላውን ቦታዎች አያውቁም። እነዚህ ችንካሮች እነማን ናቸው? ስማቸውን አያውቁም። እናንተ ግን ኦርቶዶክሳውያን በእውነተኛ እምነት ውስጥ ስላላችሁ፣ በቅድስት ቤተክርስቲያን እውነተኛ መሰረት ላይ ስላላችሁ፣ ይህቺ ክርስትናችን ኦርቶዶክስ ተዋሕዶ እውነተኛ ስለሆነች ሁሉን ነገር ይዛ አሰራርታለች። አምስቱ ጦሮች ታውቋቸዋላችሁ። አንድ ሳዶር፣ ሁለት አላዶር፣ ሶስት ዳናት፣ አራት አዴራ፣ አምስት ሮዳስ። እነዚህ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ የተቸነከረባቸው አምስቱ ችንካሮች ናቸው። እነዚህ አምስቱ ችንካሮች ለእኔና ለእናንተ ሲል የተቀበላቸው ናቸው፣ የኔና የእናንተን ኃጢአት ለመደምሰስ። ስለዚህ እነዚህ አምስቱ ጦሮች ለኛ አምስቱን ውሾች የሚገሉልን ናቸው። አምስቱን አርስተ ኃጣውእ ድል የሚመቱልን ናቸው። እኔና እናንተን ወደ ቅድስና አምጥተው አጥበው አንጽተው ወደ መንግስተ ሰማያት፣ ወደ አዲስቱ ከተማ፣ ወደ ሕይወት ዛፍ ዘለዓለም ወደሚያኖረው ክብር የሚያስገባ፣ ስሙን እንድንቀድስ መንግስቱን እንድንወርስ የሚያደርገን እነዚህ አምስቱ ቅንዋት ጌታችን ኢየሱስ ክርስቶስ ለኛ ሲል ተቀብሎ አምስቱን አርስተ ኃጣውእ የኃጢአት ምንጮችና ራሶችን ሁሉ ያደረቀልንና የወጋልን ያጠፋልን በዚህ ነው። ስለዚህ ይህ ትምህርት የሰማችሁ ሁሉ ሌላውም ሰው እንዲሰማ አድርጎ። አምስቱ አርእስተ ኃጣውእ እነማን እንደሆኑ ነግሬያችኋለሁ። አምስቱ ደግሞ ጌታችን የተቸነከረባቸው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ፣ አምስቱ ቅንዋት፣ አምስቱን ችንካሮች ስናስብ አምስቱን አርእስተ ኃጣውእ ሊያጠፉልን እኛን ለማዳን እንደሆነ አስቡ። በቀራንዮ አደባባይ እጆቹን ዘርግቶ የእሾህ አክሊል ደፍቶ ስለ እኔና ስለ እናንተ ሞትን ቀምሶ ሞትን ድል አድርጎ በሦስተኛው ቀን ተነስቶ ሕይወትን የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። እመቤታችን ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቦናችን ከልጇ ጋር ነግሳ ለዘላለም ትኑር። ይህን ትምህርት ለሌሎች ሰዎች ሁሉ የምታደርሱትን የልባችሁን ሐሳብ ይፈጽምላችሁ፣ ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። እናንተ ቃሉን ለሌላው እንዳደረሳችሁ የእናንተንም ቃል እግዚአብሔር ሰምቶ ልመናችሁን አድምጦ የልባችሁን ሐሳብ ይፈጽም፣ በረከቱን በቤታችሁ ይላክ። ሰምታችሁ ዝም ለምትሉ ደግሞ ኃይሉን ሰጥቶ መስማታችሁም አንድ ነገር ነውና እንደገና ደግሞ ለሌሎች ሰዎች ለማዳን እንድትችሉ ቃሉን መስክራችሁ ዳግም ሲመጣ በሰው ፊት አላፈርክብኝም፣ ቃሌን ለሰው አድርሰሃልና ና የአባቴ ብሩክ፣ ነይ የአባቴ ብሩክ ብሎ ወደ መንግስቱ እንዲያገባችሁ ኃይሉን ይስጣችሁ። ሀገራችንን ኢትዮጵያን ሰላም ያድርግልን። ዛሬ ያለውን ጦርነት በሱ ጦር ቅንዋት ድል መጥቶ ለኢትዮጵያ ሕዝብ ሰላምን ይስጥልን። ለኢትዮጵያ እናቶች ሰላም ይስጥልን። ለኢትዮጵያ ሕፃናት ሰላም ይስጥልን። ለሀገራችን ሰላም ይስጥልን። ለተጨነቁት ሁሉ ሰላም ይስጥልን። የሞቱትን ያጽድቅልን። የታመሙትን ይፈውስልን። የተጨነቁትን በጦርነቱ በረሃቡ በቸነፈሩ የተያዙትን እግዚአብሔር የምሕረቱን ዝናብ ያወርድላቸው ያወርድልን። እግዚአብሔር በረድኤት በቸርነት ለዛሬ ያደረሰ ለዓመቱ እንዲደምረን የእሱ ቅዱስ ፍቃድ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብርና ምስጋና ይግባው። አምስቱ አርእስተ ኃጣውእን ድል የምትመቱበት ድል የምታደርጉበት መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ስለኛ የተቸነከረባቸው አምስቱ ችንካሮች ናቸው። ስቅለቱን እያሰባችሁ፣ ግርፋቱን እያሰባችሁ፣ መከራውን እያሰባችሁ ጌታ ለእመቤታችን የገባውን ቃል ኪዳን ይፈጽምላችሁ። አምስቱን ሐዘናት እያሰቡ አቡነ ዘበሰማያት ብለው የሚደግሙትን ሁሉ እኔ አድናቸዋለሁ ብሏልና ያድናችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።